በሀገሩ የሚኮራና በሀገሩ የሚመካ እንዲሁም በሀገሩ ማንነት የማያፍር comment፣ like፣ share፣ subscribe ያድርግ። እኔ እንግዲህ በሚገባ ዛሬ ሀገሬን ይዤ ቀርቤላችኋለሁ። ሙሉውን ተከታተሉ።
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? እኔ አለሁላችሁ። ዛሬ እንግዲህ ይሄ ከጀርባ የምትመለከቱት የስንዴ ምርት ነው። ሀገሩ የት ነው ብላችሁ ለምትጠይቁ ደግሞ ሀገሩ ጃማ ደጎሎ ጃማ ወረዳ ውስጥ ሆኖ ልዩ ቦታው 018 ቀበሌ ይባላል። የልዩ ቦታው የሰፈሩ ስም ደግሞ ልዩ ቦታውን ደግሞ እንግዲህ ቀስ ብለን እንነግራችኋለሁ። እኔው ሉሉ የካሊድ እናት ነኝ ከጃማ ደጎሎ ልዩ ቦታው ኤልሻማ 018 ቀበሌ ሲሆን ይሄ የስንዴ እርሻ የምታዩት ይሄ ምርት ይሄ አዝመራ የምታዩት ደግሞ ልዩ ቦታው ቆጨም ይባላል። ቆጨም ይባላል። እንግዲህ ይሄ ሜዳ እኛ ልጆች ሆነን ልበል እንጂ ከዛሬ 15 ዓመት ወይም ደግሞ ከዛሬ 20 ዓመት በፊት ከብት ነበር የምናግድበት። ከጠረፍ እስከ ጠረፍ ከአጥናፍ እስከ አጥናፍ ከብቶቻችን ተለቀው ይውላሉ። በጣም ሰፊ ትልቅ መሬት ነው። ማታ ላይ ብቻ ነው ከብቶቻችንን ሰብስበን ወደ ሰፈራችን ወይም ደግሞ ወደምንኖርበት አካባቢ የምንሄደው ማለት ነው። ከሶስት አቅጣጫ ነበር ከብቱ የሚወርደው እዚህ ሜዳ ላይ። አንድ ተዜሮ 20 ይወርዳል ከካራ ከሚባለው ልዩ ቦታው፣ ሁለት ደግሞ ከኛ ከምችግ ከ018 ቀበሌ ይወርዳል። ሶስተኛው ደግሞ ከኤልሻማ ከ018 እዛው ቀበሌ ይወርድና እንግዲህ የሁለት የሶስት ቀጠና ከብት በጣም ብዙ ነው። በጣም ሰፊ ነው። እዚህ ቦታ ላይ ከብት ጠፍቶ አይገኝም። ፈልጋችሁ በራሱ ሰዓት ካልመጣ ማለት ነው። እንግዲህ ያ ጨዋታ ያ ወሬ አልፎ እንደዚህ በስንዴ ምርት ተጥለቅልቆ ደስ አይልም? ወላሂ ከምንም ከምንም በላይ እኔ በጣም ነው ደስ ያለኝ። ሀገሬን በዚህ ደረጃ እንዴት ሆኖ እንዲህ አምሮ ምርቱ እስኪ ተመልከቱት። በአላህ በጣም እኮ ነው ደስ የሚለው። በቃ ውስጡ ሆኜ ብቀርጸው ደስ ባለኝ ነበረ፣ ግን ስደተኛ ነኝ። እስኪ አበረታቱኝና ኢትዮጵያ ካደገ በእውነት ሀገሬ እገባለሁ። ሀገሬ ከገባሁ ቅድሚያ የመጀመሪያ ስራዬ በራሴ በጃማ ደጎሎ ላይ ነው። የትም ቦታ እኔ ልኖር አይወስንም። የኔ መኖር የኔ መቀመጥ ምንም ነገር የሚያግድ ነገር እንደሌለ ታውቃላችሁ ቤተሰቦች። ያ ማለት አሁን ብዙዎቻችሁ comment ላይ ብዙ ቦታ ስለማይ ነው ማለት ነው። እና እንግዲህ ይህንን አዝመራ እያየሁ ይሄ አዝመራ ደግሞ እንግዲህ እንደዚህ እንደምትመለከቱት ማለት ነው። ታጅብ ያለሁኝ በጣም ነው የታጀብኩት። እንዴት ብዬ ልንገራችሁ? ማሻላ ተባረካላ ብያለሁ። ሲቀጥል ይህ አዝመራ ወደ ዘመናዊ ተቀይሮ እንግዲህ ይህ አዝመራ አሁን በአመት አንድ ጊዜ ነው የምናገኘው፣ ግን የተለያዩ ማሽኖችን ተጠቅሞ ወደ መስኖ ቢቀየር አንደኛ ነገር ውሃ በጣም አመች ቦታ ነው። ውሃው ቢያንስ በሞተር በመንግስት ተደግፎ እንትን ቢል የማያልቅ ውሃ አለ እዚህ ቦታ ላይ በጣም ወራጅ ውሃ አለ። 9 ወር በጋ የሚወርድ ውሃ አለ ከስንፍና በስተቀር ማለት ነው። እንግዲህ እስኪ ተመልከቱት። እኔ በጣም ነው የታጀብኩት። እስኪ ተመልከቱ። አያምርም? በጣም ነው እኮ የሚያምረው። ያው ካሜራማኑ የሚቀርጸው ትንሽ ደከም ይላል። ያው ካሜራማናችን ወይኔ ዛሬ ወዶ አይስቁ። ያው የካሜራማን ጥራት ትንሽ ጎደል ቢለውም እንግዲህ ከሞላ ጎደል በዚህ መልኩ ተቀርጾላቸዋል። እንግዲህ እነዚህ ደግሞ ባለስልጣን ተብዬዎች ናቸው። እስኪ እንግዲህ ይሄ ግብርና ሆኖ ከፊት የሚመጣው ይሄ ጠመንጃ የያዘው ደግሞ የ018 ቀበሌ ነው ሊቀመንበር ማለት ነው። የ018 ሊቀመንበር መሐመድ አሊ ይባላል። ግን ያው ጥሩ ሊቀመንበር አይደለም።
ሲመጣ አሁን በድጋሚ ያሳያቸዋለሁ እንድትለዩት ማለት ነው። ነው ቀስት ላደርግበት፣ አይ ይቅርቤ፣ ቀስት ባላደርግበት ይቅርቤ። እና እንግዲህ አሁን ይኸው በሰልፍ እየተተለተሉ ለቅሶኛ ነው የሚመስሉት። ጥላ ተይዟል ምናምን በቃ ለቅሶኛ ነው የሚመስሉት። ምርቁ በጣም አስቸጋሪ ነው ያለውበት ቦታ ላይ ማለት ነው። እና እኔ ገረመኝ በጣም ወላሂ ላዚም በጣም ደስ የሚል ቦታ እናንተ በጣም እኮ ነው የሚያጅበው ባለ እንግዲህ እዚህ ጋር ተመልከቱ። እንግዲህ ከዚህ ሁሉ ሰው ውስጥ ያው አድገው ተቀይረው ሊሆን ይችላሉ። ሊቀመንበሩንና ግብርናውን ብቻ አውቄያቸዋለሁ። ሌሎቹን እገሌ ብዬ ልጠራቸው አልቻልኩም። እንግዲህ ያው ሰፈራቸው ሰዎች ናቸው። ሊቀመንበሩም ያው ሰፈራቸው ሰው ስለሆነ ነው ያወቅኩት ማለት ነው። እና ግብርናውም ደግሞ የኤልሻማ ላይ ነው፣ ተፈሪ ይባላል ስሙን ከፈለጋችሁት ማለት ነው። እስኪ እዚህ ጋር እንግዲህ ከመጡ ላሳያችሁ። ሴቶቹ ምናምን እንደው እንክሽ ነው እኮ እንክሽ እንክሽ። ኧረ እንዳወቁ እናትዬ ቀስ ብላችሁ ተራመዱ። ግን ካሜራ እንዳለ ታውቃላችሁ። እንደው እኔ እኮ ገረመኝ። እስቲ እናያችሁ። እዚህ ጋር ደግሞ አረንጓዴ፣ ቢጫ፣ ቀይ ለብሰዋል። ወይኔ ሀገሬ ሰዎች። ለማንኛውም ይህን ያክል እስኪ እናንተን ከጎበኘን ወደ አዝመራው እንመለስ። ለማንኛውም ማለት ነው ዋናው ቁም ነገሩ አዝመራውን መጎብኘት ወይም ደግሞ አዝመራውን ማየት ስለሆነ ወደ አዝመራው እንመለስ። እዚህ ጋር እንግዲህ አረንጓዴ፣ ቢጫ፣ ቀይ ልብስ ለብሰዋል። በጣም ደስ ይላል። ግን አዝመራው ግን ማሻላ ግን ክፋቱ ውርጭ ቦታ ነው። በጣም ቅስም የሚሰብር ነው። አዝመራው ወጥቶ ወጥቶ ቅስም ይሰብራል ማለት ነው። ያኔ ውርጭ አለው ማለት ነው። ቤተሰቦቼ ውርጭ ባይኖረው ምርጥ ቦታ ነበረ። በጣም ተመቺ ነው። በጣም አሪፍ ነው። እስኪውት እና እንግዲህ እንደዚህ እንደምትመለከቱት ቦታው በጣም በቃ ወላሂ እኔ እንጃ እንግዲህ ሀገሬ ጃማ ደጎሎ ከፍ በይልኝ። እንግዲህ ያው ጃማ ደጎሎ 22 ቀበሌዎች አሉት ማለት ነው። እንግዲህ ከ22 ቀበሌዎች ውስጥ አንዱ ይኸው እንግዲህ እየተደጋገመ ይኸው እንግዲህ አሁን ጥቅምት ነው አለ። በጥቅምት እንዲህ ያለ አዝመራ መገኘቱ እንደዚህ ያለ አዝመራ መታየቱ በጣም የሚያጅብ ነው። እንደዚህ እስኪ እውት በደንብ እውት ወላሂ በጣም ነው የሚያጅበው። በጣም ደስ የሚል ቦታ ነው። እኔ ለራሴ ተገርም እና ቤተሰቦቼ እኔ በጣም ነው ያጅበ በቃ ሁኔታ ሁሉ ነገር እኔ እንጃ እንዴት አድርጌ እና ውድ ቤተሰቦቼ ማለት ነው። በጣም እንግዲህ ይሄ ተራራው ኤልሻማ ነው። ኤልሻማ የሚባለው ነው ላይ የሚታያቸው እንግዲህ ተመልከቱ። ወላሂ ምን ያክል በቃ ማሻአላህ ነው የሚያስብለው። በኩታ ገጠም ነው የተባለው እንግዲህ የተዘራው ኩታ ገጠም ማለት እንግዲህ ሰፋፊ ሾርቤ ነው። ታች ወርዳችሁ ካያችሁት እርሻው ሲታረስ የነበረኝ ቪዲዮ አለ፣ ሲዘራ የነበረው ቪዲዮ አለ። እዛ ላይ መመልከት ትችላላችሁ። እንግዲህ ውድ ቤተሰቦቼ ሙሉ ቪዲዮ የዚህን እርሻው ምን አይነት ነው፣ ኩታ ገጠም ማለት ምን ማለት ነው ለምትሉ ውድ ቤተሰቦቼ ታች ቪዲዮ አለላችሁ። እንግዲህ እዚህ ውስጥ አሁን እስኪ የምናውቀው ሰው አለ። ፖሊሶቹ ለምንድን ነው የመጡት እንዳትሉ ማለት ነው። እንግዲህ እኔ ለምን እንደመጡ አላውቅም። ይኸው እየተንጠባጠቡ ነው። የሻማ ዝግ ይመስላል። ካሜራማኖች ግን በደንብ ቢጠቀሙት አሪፍ ነው። ሀገራችን በደንብ ጎላ አድርገው ጥድት ባለ ካሜራ ቢያሳዩት አሪፍ ነው። እኛ ያው እዛው ተወላጆች ስለሆነ እናውቀዋለን እንጂ እንደዚህ ገጽታውን zoom እያደረጉ እየቀረጹ ሀገራችንን ቢያስተዋውቁት በጣም ደስ ይላል። እኔ በሀገሬ እጅግ ከምንም ከምንም በላይ ነው ደስ ያለኝ የምኮራው። እስኪ አሁን ደግሞ እህቶቻችንን እናስጎብኛችሁ ማለት ነው። እንግዲህ ተመልከቱ፣ እዚህ ጋ ተመልከቱ። ስልክ እዚህ ጋ ካሜራ እንደሚቀረጽ ያውቃሉ፣ ግን ያው ስልክ ላይ ናቸው። ሸቃላውም ምኑም ምኑም ሁላችንም ስልክ ላይ ተጥደን ነው ያለ ነው። እንግዲህ እስኪ ሀገሬ ጫማ እንግዲህ ተመልከቱ። ተረተሩ በዚሁ የባህር ዛፍም ሀገር ነው። ጫማ ባህር ዛፍ እንዲሁ ብትጥሉት ያድጋል ማለት ነው። በዚህ አጋጣሚ ስንፍና ካልሆነ በስተቀር የ3 አመት 4 አመት ለቤት መስሪያ ይደርሳል።
እስኪ ምን እያሉ ነው? አባዬ ልጅ ግን ድምጻቸው ያኔ አይሰማም። ለመሰላችሁ ቪዲዮውን ያኔ እነሱ silent ያደረኩት አንደኛ mic ያልተጠቀሙ፣ ሁለተኛ በርቀት ስለሆነ silent ነው። ከንፋስ ውጭ ሌላ ቪዲዮ የለውም ማለት ነው። እና ለዛ ነው ውድ ቤተሰቦች እንጂ የእነሱን ድምጥ ማጥፋት ፈልጌ አይደለም። ለዛ ነው። እስኪ ሲያምር ሲያምር አልኳችሁ ሁሉ እኔ በጣም ነው ያጀበኝ። ተረተሩ ተረተሩን በደንብ ቢያስገቡ ኖሮ አሪፍ ነበር። ለመሰላችሁ ድምጻቸው የሌለው ማለት ነው። Mic ለእነሱ አልተሰጡም። ዝም ብለው ብቻ ቪዲዮ ነው የተቀረጸውና ንፋስ ነው ድምጽ ያለው፣ የንፋስ ድምጽ ነው። ገባችሁ? ለዛ ነው እንጂ እኔ የእነሱን ድምጽ ሙሉ ለሙሉ ማስገባት እችል ነበረ። እንደምትመለከቱት እንግዲህ እህቶቻችን አንድ አይነት ልብስ ለብሰዋል። አረንጓዴ፣ ቢጫ፣ ቀይ አድርገዋል። ማሻላ በአዝመራው በጣም ተደምመዋል። በጣም ነው እንግዲህ ግን እናንተ የአረንጓዴ ቢጫ ቀይ በቃ የትም ቦታ ላይ ሲያምር። አሁን ደግሞ ወዴት እየሄዱ ነው? እስኪ ሰፈሩ ሳናየው ቶሎ እንትን ይላል። እንግዲህ የዛሬው ቪዲዮ ማለት ነው ስለ ሀገሬ ጃማ ደጎሎ አውርቼ የማልጠግበው፣ ብዙ ልጆች ስለ ጃማ ደጎሎ ዘግቢ፣ ስለ ጃማ ደጎሎ አውሪ ይላሉ ማለት ነው። ቆይ እናንተ ስለ ሀገሬ ካላወራው እኔ ስለ ሀገሬ ማለት ነው እኔ ካልተናገርኩኝ ሌላ ሰው ከሌላ ቦታ እኮ መጥቶ አይናገርልኝም። ውዶቼ ልብ የምትሉ ነገር ማለት ነው። ማንም ስለ እኔ ሀገር መጥቶ አይናገርልኝም። ይህንን ማወቅ አለብን ሁላችንም ማለት ነው። እሺ ሁላችንም ይሄ ስለ ራሳችን ሀገር እኛው ራሳችን ካልተናገር ማንም ሊናገርልን አይችልም። ማንም ሊያወራልን አይችልም። እኔ ለምሳሌ ይህን አዝመራ ከሌላ ቦታ አምጥቼ እናገር ወይም ደግሞ ላውራ ብል እንዴት አድርጎ ነው የሚወራልኝ? ቦታው እንዴት ነው የምገልጽላቸው? የገባቸው ሲል ምኑን ተምን አድርጌ ነው የምገልጽላቸው? ስለ ራሴ ስለ ሀገሬ ከሆነ ግን በሚገባ አብራርቼ እገልጽላችኋለሁ። እንግዲህ ይሄ ደስ የሚል አዝመራ ከየት ነው ከወዴት ነው ለምትሉ ከዚችው ከአማራ ክልል ውስጥ ነው። እወቅረዋለሁ ጥርሴን በመሳሪያ ልበል እንግዲህ እወቀረዋለሁ ጥርሴን በመሳሪያ የስንዴው ሀገር እንዴት ነው ጃማ አማራ ክልል ውስጥ ጃማ ደጎሎ የምትባል ልዩ ቦታዋ 018 ቀበሌ ልዩ ቦታው ከኤልሻማና ከምችግ መሀል ላይ ያለ normal የራሱ የመሬቱ ቦታ ስም ቆጨም ተብሎ በተለምዶ የሚጠራ ማለት ነው። ቆጨም ማለት ትርጉሙ ለማታውቁ ወይም ደግሞ ትርጉሙ ምንድን ነው ላላችሁ እህቶችና ወንድሞቼ እንዲሁም ቤተሰቦች ደግሞ ትርጉሙ ደግሞ ቆጨም ማለት ብሔር ብሔረሰቦች ነው። እንግዲህ ይሄ ከፊት የምታዩት ሰውዬ ተፈሪ ይባላል። የድሮ ግብርና ነበር፣ አሁን አላውቅም። ይሄኛው ፎጣ የያዘው መሳሪያ የያዘው መሐመድ አሊ በጭባጭ ይባላል። ወይኔ ዛሬ ወይኔ ዛሬ ወይኔ ዛሬ! ለምን እንደዛ እንዳልኩ ታውቃላችሁ? ጁንታው የመጣ ጊዜ ማለት ነው እሱ ገደል ገብቷል። ያው ችግር የለውም። ያው እዚህ ጋር ምናልባት ግን እኮ ብዙ ሰዎች እኔ ስለ ጃማ ቪዲዮ ስራ ማለት በውስጥ መስመር እየመጣችሁ የምታሽቀልጧላችሁ እዛው comment ጻፉ። እሺ በውስጥ መስመር አትምጡ፣ አልፈልጋችሁም። Comment ተፈልጋችሁ comment ጻፉ። ስለ መሐመድ አሊም ከፈለጋችሁ ስለ ወንበሩ እሰራላችኋለሁ። የቀን ጅብ ነው ከፈለጋችሁ ማለት ነው። እኔ ማንም አልፈራም። ገባችሁ? ይሄ እዚህ ጋር የምትመለከቱት ተፈሪ ነው። ተፈሪ ይባላል። እንግዲህ ውድ ቤተሰቦቼ አንዳንድ ልጆች ደግሞ ዋና የጃማ ደጎሎ ልጆች የማይባል ነገር በይ እያላችሁ አትምጡ። እሺ እኔ ከላስ ያኔ ለምን የሚሆን ነገር እንጂ የማይሆን ነገር በፍጹም አልናገርም ማለት ነው፣ አልልም። መረጃ ሙሉ ለሙሉ መረጃ ካለ ችግር የለም አብሽሩ። ግን መረጃ ከሌለ ግን ላሽላችሁ ለፉት እና ለማንኛውም like፣ share፣ subscribe፣ comment ለምታደርጉ ቤተሰቦች ከልብ ነው የማመሰግነው።
ሌላ በተረፈ እንዴ ነው እንዴ ነው በሬ ያኔ አርቲ ኩርሲ I don't know፣ ምንም ቦታ የለኝም ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ሀገሬን ሰላም ያደርግልኝ።